ኔሽንስ ሊግ ጨዋታዎች ትላንትና ተደርገው ነበረ። ስፔን ከፖርቱጋል 1-1 በሆነ ውጤት ነው የተጠናቀቀው ጨዋታቸው። ክርስቲያኖ ሮናልዶ ከጉዳት መልስ ተቀይሮ ገብቶ ተጫውቷል። እነዚህና ሌሎች ጨዋታዎችን እንመለከታለን። ዛሬ የሚደረጉ ጨዋታዎችን እንደዚሁ እንጠቁማቸዋለን። ሊታዩ የሚገባቸው አይነት ጨዋታዎች አሉ። ለምሳሌ እንደ ቤልጂየም ከኔዘርላንድ፣ ፈረንሳይ ከዴንማርክ አይነት ጨዋታዎች ዛሬ ምሽት የሚደረጉ ናቸው። እነሱ እንመለከታለን። ከአጫጭር መረጃዎች መካከል በተለይ ከዝውውር ጋር በተገናኘ የፖል ፖግባን ወደ ዩቬንቱስ የማቅናት ጉዳይ፣ የጀናሮ ጋቱሶ የቫሌንሲያ አሰልጣኝ የመሆን እንዲሁም ደግሞ የአሌክሳንደር ላካዜት ወደ ፈረንሳይ ተመልሶ መሄድ የኦሎምፒክ ሊዮንን ለመቀላቀል ጫፍ ላይ መድረስ እና ሌሎች ጉዳዮች እንደዚሁ በርካታ የዝውውር መረጃዎች አሉ። እነሱን እያነሳን ነው ቆይታ የምናደርገው። እንደተለመደው አድማጮች እየሰማችሁን ብቻ ሳይሆን ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፍ ትችላላችሁ።
እንግዲህ ዛሬ የያዝናቸው እንደ ሁል ጊዜ መረጃዎቻችን ሀገር አቀፍ፣ አህጉር አቀፍና ዓለም አቀፍ የሆኑ የስፖርታዊ መረጃዎችን ነው። እናንተ አድማጮቻችን ደግሞ ተሳትፎ እያደረጋችሁ አብራችሁን ቆይታ አድርጉ። ቴክኒኩን ሰናይት በላይነህ ትቆጣጠራለች። የስፖርታዊ መረጃዎችን ደግሞ አፈወርቅ ያቀርብልናል። ከሀገር ውስጥ ጉዳዮች እንጀምራለን።
ከሀገር ውስጥ ጉዳይ ስንጀምር የኢትዮጵያ ሴቶች ብሔራዊ ቡድን የተመለከተ ጉዳይ እናነሳለን። እንደምታውቂው በምስራቅና መካከለኛ አፍሪካ ውድድር ወይም በሴካፋ ውድድር ላይ እየተካፈለ ይገኛል የሴቶች ብሔራዊ ቡድን እና የተደለደለው ደግሞ በምድብ ሁለት ነው። ከነ ደቡብ ሱዳን፣ ታንዛኒያ፣ ዛንዚባር ጋር ነው የኢትዮጵያ ሴቶች ብሔራዊ ቡድን የተደለደለው። ትናንትና የመጀመሪያ ጨዋታውን አድርጓል። 5-0 በሆነ ውጤት ነው ጨዋታውን ያሸነፈው እና አምስቱን ጎሎች ያስቆጠሩት ደግሞ አረጋሽ ካልሳ፣ ሎዛ አበራና ቅድስት ዘለቀ ናቸው። አረጋሽ ካልሳ ገና 2 ደቂቃ ሳይሞላ ነው ጨዋታው ከተጀመረ ኳስና መረብ ማገናኘት የቻለችው። የነበረችበት position እና ያገባችበት መንገድ የልጅቷን ብልጠት በደንብ የሚያሳይና በማጥቃት ሂደት ላይ ያላትን ብስለትን በደንብ የሚያሳይ እንቅስቃሴ የተመለከትነው። ያው ሎዛ አበራ ሎዛ አበራ ናት፣ በምናውቀው አይነት የአጨራረስ መንገድ ነው ጎሎችን ያስቆጠረችው። የቅድስት ዘለቀ ጎሎች ግን በጣም የሚገርሙ ናቸው። ከቆሙ ኳሶች የተገኙ ናቸው እነዚህ ሁለት ጎሎች እየተቆጠሩት። እርግጥ ዛንዚባር ኢትዮጵያን ተፈትናለች ተብሎ ሲጠበቅ አልነበረም። በትላንትናው ጨዋታ ላይ በአፍሪካ አህጉር ደካማ ከሚባሉ ሀገራት መካከል አንዷ ናት በሴቶች እግር ኳስ፣ በተለይም በምስራቅ አፍሪካ እንደዛው። በነገሮች ላይ ዛንዚባር የታንዛኒያ አንድ አካል ናት፣ ግን በሴካፋ ውድድር ላይ ትካፈላለች። ፊፋ ምንም አይነት እውቅና አልሰጣትም። የፊፋ አባል ሀገር አይደለችም። ካፍ ግን አባል አድርጓታል። ምንም እንኳን የካፍ አባል ብትሆንም ግን በአፍሪካ ዋንጫ ማጣሪያ ጨዋታዎች ላይ አትሳተፍም። ምክንያቱም የታንዛኒያ አካል ናት፣ ደሴት ናት ዛንዚባር ነጻ ሀገር እንዳልሆነች በመናገር ነው ካፍ አባል ብትሆንም ግን የአፍሪካ ዋንጫ ማጣሪያ ጨዋታዎች ላይ እንዳትሳተፍ ያደረገው። ግን ደግሞ በሴካፋ ውድድሮች ላይ ትካፈላለች። በሴቶቹም በወንዶችም ትላንት በሴቶች ኢትዮጵያን ገጥማ 5-0 ተሸንፋለች። ያው እንዳልኩሽ ኢትዮጵያ ብሔራዊ ቡድን በደንብ የሚፈተን አይነት የጨዋታ እንቅስቃሴም በሜዳ ላይ አልተመለከትንም። የኞቹ ልጆች ሁሉም ሜዳ አካባቢዎች ወይም እያንዳንዱን የሜዳ ክፍል ተቆጣጥሮ ሲጫወቱ ነበር የተመለከትነው። አጠቃላይ በምድብ ሁለት ላይ ያሉ ሀገራት ምናልባት ከታንዛኒያ በስተቀር ትንሽ ታንዛኒያ ልትፈትናት ትችላለች። ከዛ ውጭ ግን ደቡብ ሱዳንም የኢትዮጵያን ሴቶች ብሔራዊ ቡድን የሚፈትንበት አቅም ላይ ነው ብሎ ለመናገር በጣም ከባድ ነው። ምድብ አንድ ላይ የሚገኙት ቡድኖች ሩዋንዳ፣ ቡሩንዲ፣ ጅቡቲና ዩጋንዳ ናቸው። ከነዚህ ቡድኖች መካከልም ዩጋንዳ ካልሆነ በስተቀር ሌላ በጣም ትልቅ ሊባል የሚችል ቡድን የለም በሴቶቹ። ስለዚህ የኢትዮጵያ ሴቶች ብሔራዊ ቡድን በቀላሉ ከምድቡ እንደሚያልፍ አስቀድሞ መናገር ይቻላል በ100%። ከዛ በኋላ የሚኖሩ የጥሎ ማለፍ ጨዋታዎች ላይ ነው የብሔራዊ ቡድኑን አቋም እያየን የምንመለከተው። ግን እኔ ከዩጋንዳ ጋር እስኪገናኙ ድረስ ያን ያህል ፈተና ይጠብቃቸዋል። በደንብ ይፈተናሉ ወይም ለማሸነፍ ይቸግራሉ ለማለት ይከብደኛል። ነገር ግን ትላንትና ምድቡ በቀላሉ ማለፍ የሚያስችለውን ውጤት የመጀመሪያ ውጤት ማስመዝገብ ችሏል የኢትዮጵያ ሴቶች ብሔራዊ ቡድን። ሌላኛው ከሀገር ውስጥ የምንመለከተው ምረት የብሔራዊ ቡድኑን ጋዜጣዊ መግለጫ የተመለከተ ጉዳይ ነው። ብዙ የስፖርት ቤተሰቦች ከዚህ ጋር በተገናኘ ከጋዜጣዊ መግለጫው አስቀድሞ በርካታ ሀሳቦችን ሲሰነዝሩ እንደነበር በማህበራዊ ሚዲያዎች ላይ ስንመለከት ነበረ። ትላንትና እንግዲህ እሁድ ዕለት ኢትዮጵያ ከማላዊ ጋር ጨዋታውን ከማድረጉ አስቀድሞ ጋዜጣዊ መግለጫ ተሰጥቷል። አሰልጣኝ ውበቱ አባተና አቶ ባህሩ ጥላሁን ናቸው ጋዜጣዊ መግለጫውን የሰጡት። ያው በርካታ ጋዜጠኞች ተገኝተው ነበር ትላንትና፣ ጥያቄዎችም ቀርቦ ነበር። ለቀርቡ ጥያቄዎችም ጭምር ምላሽ ተሰጥቷል። አሰልጣኝ ውበቱ አባተ ከሰጣቸው ሀሳቦች እንጀምር። ከ16 ጀምሮ ወደ መደበኛ ልምምድ እንደገቡ ተናግሯል። 28 ተጫዋቾችን በመምረጥ ከዛም ሁለት የአቋም መለኪያ ጨዋታዎችን እንዳደረጉ እናስታውሳለን ከሌሴቶ ጋር። ግን ሁለቱንም ጨዋታዎች በአቻ ውጤት እንዳጠናቀቁም የሚታወስ ነው፣ 1-1 በሆነ ውጤት። ከዚህ የአቋም መለኪያ ጨዋታ በኋላ ከ28 ተጫዋቾች አምስቱን በመቀነስ 23 ተጫዋቾችን መምረጣቸውንም ተናግሯል። ማሸነፍ ባንችልም የአቋም መለኪያ ጨዋታውን የሌሴቶን ማለት ነው፣ ነገር ግን ደካማና ጠንካራ ጎናችንን እንድንለይ ያደረገ እና ለዛም እንድንዘጋጅ ያደረገ ጨዋታ ነው በሚል ምላሻቸውን ሰጥቷል። ነገር ግን 28 ተጫዋቾችን ከመምረጥ አስቀድሜ ወይም ከመምረጣችን አስቀድሞ 40 ያክል ተጫዋቾች ላይ ትኩረት አድርገን ስንከታተል ነበረ በፕሪሚየር ሊግ እንቅስቃሴያቸው በጨዋታ ወቅት ብሏል። ከዛ በኋላ ነው 28ቱን ተጫዋቾች መርጠን የለየነው የሚል ሀሳባቸውን ሰጥተዋል። ከዚህ በኋላ ጥያቄዎች ነበሩ ሲቀርቡ የነበሩት። ከጥያቄዎች መካከል አንደኛው ከጌታነህ ጋር የተያያዘ ጉዳይ ነበር። ጌታነህ ከበደም ከብሔራዊ ቡድኑ ስብስብ ውጭ እንደሆነ ይታወቃል። ጥሪ ሳይቀርብለት ቀርቷል እና ይህንን ምክንያት የተመለከተ ጥያቄ ቀርቦ ነበር። አሰልጣኝ ውበቱ አባተ ለዚህ ጥያቄ የሰጡት ምላሽ ያው ከስነ ምግባር ጋር በተገናኘ እንደሆነ ገልጿል። ግን ምን ማለት ነው በዝርዝር ቢገልጽልን ተብሎ ተጠይቆ ነበር። ጌታነህ ከበደ ወደ ብሔራዊ ቡድኑ ከመጠራቱ አስቀድሞ ከአንድ ሚዲያ ጋር ለብሔራዊ ቡድኑ ለመጫወት ያለውን ዝግጁነት በተመለከተ ወይም ትኩረቱን በተመለከተ ጥያቄ ቀርቦለት አሁን ክለቡ ላይ እንጂ ብሔራዊ ቡድኑ ላይ አይደለም ትኩረቴ በሚል ምላሽ መስጠቱና ለብሔራዊ ቡድኑም ለመጫወት ያለው ዝግጁነት እምብዛም እንደሆነ ተመልክቼበታለሁ እና ከዛ በኋላ በተደጋጋሚ ለአንድ ወር ያክል ስልክ ደውዬለት ነበረ፣ ግን አልመለሰልኝም የሚል ሀሳብ ነው የሰነዘሩት። ይሄ ማለት አንደኛ የመመለስ ፍላጎት የለውም፣ የቡድኑ አምበል ነው። በሱ በኩል ነው መልእክቶች ለሌሎች ተጫዋቾች የሚተላለፈው። ስለዚህ ትልቅ ኃላፊነት አለበት እንደ አምበል፣ እሱን ለመወጣት ፍላጎት አልነበረውም ማለት ነው። ስልኬን ወዲያው ላያነሳ ይችላል፣ ግን ቆይቶ ማንሳት የሚችልባቸው ብዙ አጋጣሚዎች አሉ። በተደጋጋሚ ስደውል ስለነበር ያንን አላነሳም። ከዛ ውጪ ግንኙነታችንን abuse ነው እያደረገው የመጣው ብሏል። ከዛ ውጪ ደግሞ ለሌሎች ጥሩ አርአያም ይሆናል መሰለኝም የሚልም ሀሳባቸውን በማከል እንደዚሁ አንስተዋል። ያው እኔ ነኝ ወደ ብሔራዊ ቡድኑ ጥሪ ያቀረብኩለት፣ ከኔ በፊት ብሔራዊ ቡድኑ ስብስብ ውስጥ አልነበረም። ለምሳሌ ኮትዲቯርን እዚህ ባሸነፍንበት ጨዋታ ላይ እሱ አልተጫወተም። ከዛ በኋላ እኔ የጠራሁት። ያው ጥሩ ግንኙነት ነበረን። እንደ አምበልም ቡድኑን በማበረታታት በማነሳሳት በኩል ጥሩ እንቅስቃሴ ሲያደርግ እንደነበር መናገር ይቻላል። ግን ባለፉት ጊዜያት ተደጋጋሚ ስልኮችን ብደውልም ሊያነሳልኝ አልቻለም የሚል ሀሳባቸውን ሰንዝሯል። ስለዚህ ለመጫወትም ዝግጁ እንዳልሆነ ከዚህ ቀደም በሚዲያ ላይ ቃለ ምልልስ ሲያደርግ ሰምቻለሁ። ከዛ ውጪ እኔም ስደውል አላነሳም። በዛ ምክንያት ነው እንግዲህ ጥሪ ያላቀረብኩለት ሲሉ አሰልጣኝ ውበቱ አባተ ተናግሯል። ከሜዳ ውጪ ስለመጫወት እንደዚህ ጥያቄ ቀርቦላቸው ነበረ። ግን አስቀድሞ ከምድባቸው ስለማለፋቸው ያላቸውን ተስፋና ምንድን ነው እቅዳችሁ ተብሎ ተጠይቆ ነበር ከጋዜጠኞች። ያው ምድቡ በጣም ከባድ ነው። ግብጽ፣ ማላዊና ጊኒ ናቸው ከኢትዮጵያ ጋር በአንድ ምድብ የተደለደሉት። ሶስቱም ሀገራት በአፍሪካ ዋንጫ ላይ የተሳተፉ ሀገራት ናቸው። ግብጽም፣ ማላዊም ጊኒ፣ ኢትዮጵያን ስትጨምሪ ደግሞ አራቱም ሀገራት በካሜሩኑ የአፍሪካ ዋንጫ ላይ የተሳተፉ ሀገራት ናቸው። ግብጽ ግብጽ ናት፣ ለፍጻሜ እንደደረሰች ይታወቃል። አሁን ያለችበት ደረጃም ይታወቃል። ለእሷ ቅድመ ግምት ይሰጣል ከምድቡ ቀድማ ታልፋለች ተብሎ። ማላዊና ጊኒም እንዲሁ ቀላል ቡድኖች እንዳልሆኑ ይታወቃል። እና ቡድኑ ምድቡ በጣም ጠንካራ ነው ብሎ መናገር ይቻላል። ከምድቡ ለማለፍ ግን ያለንን ሁሉ ጥረት እናደርጋለን የሚል ሀሳብ ነው ከአሰልጣኝ ውበቱ አባተ የተሰነዘረው። ተራ ተገማች ነን ብለንም አናስብም ብሏል። እቅዳችን ከምድቡ ማለፍ ነው የሚልም አስተያየታቸውን ሰጥተዋል። ግን ደግሞ ችግር የሚሆንብን ከሜዳ ውጭ መጫወታችን ነው ብለዋል። ቢያንስ በሜዳችን ልናደርጋቸው የሚገቡ ሶስት ጨዋታዎችን በሜዳችን አናደርግም። እነዚህ ሶስት ጨዋታዎች ላይ ቢያንስ 9 ነጥብ እናገኛለን ብለሽ በሀሳብ ደረጃ እንኳን እንዳታስብ የሚያደርጉ ነገሮች ናቸው፣ እንቅፋቶች ናቸው ከሜዳ ውጭ እነዚህ ሶስት ጨዋታዎች እንድናደርግ መገደዳችን ብሏል።
ስለዚህ በጭላንጭል ውስጥም ቢሆን የማለፍ እቅዳችንን ለማሳካት ጥረት እናደርጋለን የሚል አስተያየታቸውን ሰጥተዋል። አሰልጣኝ ውበቱ አባተ ስለ ቡድኑ እድገትም እንደዚሁ ተጠይቀው ነበር። እሳቸው ከያዙት በኋላ ቡድኑ ምን ያህል አድጓል፣ ከውጤት አንጻር፣ ከተጫዋቾች ብቃት አንጻር ምን ያህል ተሻሽሏል የሚል ጥያቄም እንደዚሁ ቀርቦላቸው ነበረ። ይህንን ጉዳይ ከኔ በተሻለ ሌላው ሰው ቢናገረው ጥሩ ይመስለኛል የሚል ሀሳባቸውን ሰንዝሯል። ግን ደግሞ ከማሸነፍና መሸነፍ ውጪ ባሉ ነገሮች የተሻሉ ነገሮች እንዳሉ ይሰማኛል የሚል ሀሳባቸውን ሰጥቷል። ከስነ ልቦናም አንጻር ጥሩ መሻሻሎች አሉ በተጫዋቾቹ ላይ። ከዚህ ቀደም በነበረው እንግዲህ ከሜዳ ውጪ ተጫዋቾቹ ሲጫወቱ አስቀድሞ የመሸነፍ ስነ ልቦና ይዘው ነበር ወደ ሜዳ የሚገቡት። እንሸነፋለን ብለው ነው ወደ ሜዳ የሚገቡት። አሁን ግን እንሸነፋለን ብለው ሳይሆን አንሸነፍም በሚል ስሜት ነው ወደ ሜዳ የሚገቡት። ቢያንስ በዚህ ደረጃ የተወሰነ መሻሻሎች እንዳሉ ጠቅሷል። ያለፉትን ከሜዳ ውጪ ሶስት ጨዋታዎች በምሳሌነት በመጥቀስ ጭምር ነው ይህንን ሀሳባቸውን የሰነዘሩት። ከዛ ባለፈ ስለ ኮንትራታቸውም ተጠይቀው ነበረ። ያው ኮንትራታቸው ከጥቂት ወራት በኋላ ይጠናቀቃል እና ቀጣዮቹ ሁለት ጨዋታዎች ላይ የሚያስመዘግቡት ውጤት ከዚህ ጋር ስለመያያዙ ተጠይቀው ነበር። ግን ሁለቱ ጨዋታዎች ከኔ ኮንትራት ጋር ምንም አይነት ግንኙነት የላቸውም በብሔራዊ ቡድኑ አሰልጣኝነት ቆይታዬ ላይ የሚል አስተያየት ሰጥቷል። ሁለታችንም እኩል ድርሻ ነው ያለን፣ ፌዴሬሽኑ እኔም የሚል ሀሳባቸውን ነው የሰጡት። በማላዊና በግብጽ ቢሸነፉ እንግዲህ ከአሰልጣኝነት ይሰናበታሉ ለሚለው ጥያቄ ነው ምላሽ የሰጡት። ባጭሩ እንግዲህ ይህንን ይመስላል አሰልጣኝ ውበቱ አባተ የተናገሩት። አቶ ባህሩ ጥላሁንም የኢትዮጵያ እግር ኳስ ፌዴሬሽንም እንደዚሁ አስተያየታቸውን ሰጥተው ነበረ። ያነሷቸውን ነጥቦች ምን ምን እንደሆኑ ለአድማጮች እንንገር። እንደ ፌዴሬሽን ለብሔራዊ ቡድኑ ማሟላት የሚገባቸውን ነገሮች እያደረጉ እንደሆነ ተናግረዋል። የአቋም መለኪያ ጨዋታም እንዲደረግ ጥረት አድርጎ እንደተሳካላቸው የተናገሩት ከሌሴቶ ጋር ቀደም ብዬ ያነሳሁት የግብፅን ጨዋታ ደግሞ በሀገራችን እንዲደረግ ጥረት አድርገን ነበር፣ ግን አልተሳካም። በባህር ዳር ስቴዲየም ጨዋታው እንዲደረግ የካፍ ባለሙያም አስመጥተን ነበር፣ ግን አልሆነም ብሏል። እንደውም እነሱ ያሉን ምንድነው ሞሳላን የመሰለ world class የሆነ ተጫዋች እንዲህ ባለ ሜዳ እንዲጫወት የምንፈቅድላቸው ይመስላችኋል ወይ የሚል ምላሽ ነው የሰጡን ብሏል። ከአቅማችን በላይ የሆነ ጉዳይ ነው ሲሉን የተናገሩት። ግን የግብፁን ጨዋታ ለምንድን ነው ማላዊ ያደረጋችሁት የሚል ጥያቄ ካነሳችሁ ግን ማላዊ ያደረግነው በሁለት ምክንያት ነው ብለዋል። አንደኛው ምክንያት ከወጪ አንጻር ነው። በአንድ ጉዞ ሁለት ጨዋታዎችን እዛው ማላዊ እናደርጋለን። የመጀመሪያው ጨዋታ ማላዊ ነው የሚደረገው ከማላዊ ጋር፣ እዛው ግብጽንም ማላዊ ያደረገበት ምክንያት አንደኛው ከወጪ አንጻር ወጪን ለመቀነስ ነው ብለዋል። በአንድ ጉዞ ሁለት ጨዋታዎችን ከማድረግ አንጻር ሲሉ የተናገሩት። ሁለተኛው ከተጫዋቾች recovery እና የዝግጅት ጊዜን ታሳቢ በማድረግ እንደሆነ ተናግሯል። ከማላዊ ጋር ከተጫወተን በኋላ ተጫዋቾች ማገገም መቻል አለባቸው እና ለማገገም ደግሞ በቂ ጊዜ ሊኖራቸው ይገባል። ለዝግጅትም እንደዚሁ ለእሱንም ታሳቢ አድርገን ነው እዛው ግብፅን ማላዊ ላይ እንግጠም ብለን የወሰንነው ብለዋል። ማላዊ ስንቆይ ግን በነጻ አይደለም የሚልም አስተያየታቸውን ሰጥተዋል። የፌዴሬሽኑ ጽሕፈት ቤት ኃላፊ ዋጋ እየከፈልን ነው ሲሉ ነው የተናገሩት። ደረጃውን የጠበቀ ስቴዲየም ስለሌለን በሀገራችን እንግዲህ በርካታ ወጪ እንድናወጣ ተገደናል። የግብፁን ጨዋታ ማላዊ ላይ ስናደርግ እንግዲህ በትንሹ 50,000 የአሜሪካን ዶላር እንድናወጣ ነው የተገደድነው ብለዋል። 25,000 የአሜሪካ ዶላሩ ለኪራይ ነው፣ ለመጫወቻ ሜዳ ኪራይ፣ ለልምምድ ሜዳ ኪራይ እንዲሁም ደግሞ ጨዋታው በምሽት ከሆነ ለመብራትም ጭምር እናወጣለን። ከዚህ ከ25,000 ዶላሩ በተጨማሪ ለአጃቢ፣ ለባስ፣ ለዳኞች ሆቴል ማረፊያ፣ ለስቲዋርዶች ለነዚህ ሁሉ ወጪ እናወጣለን እና በጣም ዋጋ እየከፈልን ነው ያለነው ሲሉም ነው የተናገሩት። ምናልባት የመንግስት አካል ይህንን ጉዳይ አይቶት ቶሎ መፍትሄ መፈለግ የማይችል ከሆነ ግን withdraw ልናደርግ የምንችልበት ሁኔታ ውስጥ ልንገባ እንችላለን፣ ወይም ደግሞ ከጨዋታ ልንወጣ የምንችልበት ሁኔታዎች ሊኖሩ ይችላሉና መንግስት ግን ይህንን ትኩረት ሰጥቶ ሊያስብበት ይገባል ሲሉም ነው የተናገሩት። ከጨዋታው እዚህ ቢሆን ኖሮ ስለሚኖረው ስሜትም እንደዚሁ ተናግሯል። የአባይ መነሻ እንደሆነ ይታወቃል። ያው ከግብጽ ጋር ስንጫወት ደግሞ የአባይ መነሻ በሆነው ሀገር ላይ ጨዋታው ሲደረግ እና ባህር ዳር ላይ ደግሞ ጨዋታው ሲደረግ የሚኖረው ትርጉም ግልጽ ነው እና ብዙ ትኩረት የሚስብ ጨዋታ ይሆን ነበር ብለዋል። ከዛም ባለፈም ያው የአካባቢው ማህበረሰቡ ይሁን እንደ አጠቃላይ እንደ ሀገራችን አሁን ያለንበት ሁኔታ ይታወቃል እና ይሄንን ሊቀይር የሚችልበት አጋጣሚም ይፈጠር እንደነበር እንደዚሁ አንስቷል። ጥሩ የሆነ ነባራዊ ሁኔታ አይደለም ያለ ነውና ይህንን ሊቀይር የሚያስችል ጨዋታ ነበር ሊኖረን የሚችለው፣ ግን በእነዚህ ሁለት ስሜቶችን ልናጣ ተገደናል ብለዋል። ግብጽ ላይ ሁሉ እንድንጫወት ተጠይቀን ነበረ በግብጽ እግር ኳስ ፌዴሬሽን፣ ነገር ግን የክብር ጉዳይ እንደሆነ ነግረናቸው ሳንቀበል ቀርተናል ብለዋል። ያው እነሱ ምን ያህል ጨዋታውን በሜዳቸው ወስደውት ነጥብ ይዞ ለመውጣት ፍላጎት እንዳላቸው፣ ከዛም ባለፈ የበላይነታቸውን ከእግር ኳስ ባለፈ ሌላ መልእክት ሊያስተላልፉ የሚችሉበት እድልን ለመፍጠር መጠቀሚያ ሊያደርጉ አስበው ነበር፣ ግን ከክብርም ጋር የሚገናኝ እንደሆነ ነግረናቸው ነው ሳንቀበል እየቀረ ነው ብለዋል። ኢትዮጵያ ከማላዊ ጋር እንግዲህ እሁድ 10 ሰዓት ላይ ጨዋታውን ታደርጋለች። ዲንጎ ብሔራዊ ስቴዲየም ነው ጨዋታው የሚከናወነው። ያው የሀገራችን ስቴዲየሞች ብቁ እንዳልሆኑ በካፍ ተገልጿል። የባህር ዳር ስቴዲየም structural እና መሟላት የሚገባቸው ነገሮች ባለመሟላታቸው ምክንያት ነው ለጨዋታ ብቁ አይደለም የተባለው ተብሏል። የ VIP ጋዜጠኞች መቀመጫ ቦታ እንዲሁም ራሱን ደረጃውን የጠበቀ የሕክምና ክፍል ያስፈልገዋል ብለዋል። ከዛ ባሻገር ስቴዲየሙ መቀመጫ ሊኖረው ይገባል፣ የተመልካቾች ማለት ነው። የተቀያሪ ተጫዋቾች መቀመጫም እንደዚሁ ደረጃውን የጠበቀ መሆን አለበት። የመብራት ስቴዲየም መብራት ጨዋታዎች በምሽት ሊደረጉም ስለሚችሉ እነዚህ ሁሉ መሟላት የሚገባቸው ነገሮች አልተሟሉም። ከዛም ባሻገር structural የሆኑ ጉዳዮችም አሉበትና እነዚህ ማስተካከል ካልተቻለ በስተቀር እንግዲህ ደረጃውን የጠበቀ ስቴዲየም ስለሌለን፣ የመጫወቻ ሜዳ ስለሌለን ዋጋ መክፈላችንን እንቀጥላለን። መንግስት ግን ለዚህ ትኩረት ሰጥቶ መስራት አለበት የሚል መልእክታቸውን ነው እያስተላለፉት። ጋዜጣዊ መግለጫው በአጠቃላይ እንግዲህ ዋና ዋና ጉዳዮች ሲመዘዙ እነዚህን ይመስላሉ። የ2023 የአፍሪካ ዋንጫ ማጣሪያ ጨዋታዎች ተጀምረዋል። ከትላንት በስቲያ ነው የተጀመሩት። ትላንትናም ሁለት ጨዋታዎች ተደርጎ ነበር። ምረት ቱኒዚያና ኢኳቶሪያል ጊኒ ያደረጉት ጨዋታ በቱኒዚያ 4-0 አሸናፊነት ነው የተጠናቀቀው። በዚሁ ምድብ ሞዛምቢክና ሩዋንዳም እንደዚሁ ጨዋታቸውን አድርገው ነበር። 1-1 በሆነ ውጤት ጨዋታቸውን አጠናቀዋል። ዛሬ የሚደረጉ ጨዋታዎች አሉ። ወደ አራት የሚደርሱ ጨዋታዎች ናቸው ዛሬ የሚደረጉት። ኮሞሮስ ከሌሴቶ 10 ሰዓት ላይ ጨዋታቸውን ያደርጋሉ። ያው ሌሴቶ ከኢትዮጵያ ብሔራዊ ቡድን ቀሪ አቋም መለኪያ ጨዋታዋን አዳማ ላይ እንዳደረገች ይታወሳል እና በሁለቱም ጨዋታ 1-1 በሆነ ውጤት ነው ያጠናቀቀችው። ሌሴቶ አሁን ከኮሞሮስ ጋር 10 ሰዓት ላይ የምትጫወት ይሆናል። ኮሞሮስ እንደምናስታውሰው በካሜሩኑ የአፍሪካ ዋንጫ ላይም እንደዚሁ ስትጫወት የነበረች ሀገር እንደሆነች እናስታውሳለን። እንደውም ሳይጠበቁ ጉዞውን ያደረጉ ረጅም ጉዞ ያደረጉ ሀገራት መካከል አንደኛዋ ናት። ቶጎ ከስቲዋኒ ዛሬ ምሽት 1 ሰዓት ላይ የሚደረግ ጨዋታ ነው። ቡርኪና ፋሶ ከኬፕ ቨርዴ ዛሬ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። እነዚህ ሁለቱ ሀገራት ከኢትዮጵያ ጋር በአንድ ምድብ እንደነበሩ እናስታውሳለን እንደ ካሜሩኑ የአፍሪካ ዋንጫ ላይ። እናም ኬፕ ቨርዴ በቡርኪና ፋሶ በዛ የምድብ ጨዋታ ላይ እንደተሸነፈች የሚታወስ ነው። ዛሬ ምሽትም በአፍሪካ ዋንጫ ማጣሪያ ጨዋታ ላይ ይገናኛሉ ቡርኪና ፋሶ ከኬፕ ቨርዴ። ሌላኛው ጨዋታ የሚደረገው ኮት ዲቯር ከዛምቢያ የሚያደርጉት ጨዋታ ነው። ይህም ጨዋታ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። ዛሬ ካሉት ጨዋታዎች መካከል ይህ ጨዋታ ትንሽ ጠንከር የሚል ነው የሚመስለው። ኮት ዲቯር ከዛምቢያ የሚያደርጉት ጨዋታ እንዲሁም ቡርኪና ፋሶ ከኬፕ ቨርዴ የሚያደርጉት ጨዋታ በተመሳሳይ ጠንከር ሊል እንደሚችል መገመት ይቻላል። የአውሮፓ ኔሽንስ ሊግ ጨዋታዎችም ትላንትና ተደርጎ ነበረ። ስፔን ከፖርቱጋል 1-1 በሆነ ውጤት ያጠናቀቁት ጨዋታ ነው። ሲጠበቅ የነበረ ጥሩ እንቅስቃሴ የተመለከትንበትም ጨዋታ ነው። ሉዊስ ኤንሪኬ ትላንትና የስፔን ብሔራዊ ቡድን በዓለም ዋንጫ እጅግ ተጠባቂ እንዲሆን እያደረገው እንደሆነ ተመልክተናል። እጅግ አስገራሚ ጨዋታ እንቅስቃሴ ነበር የተመለከትነው በስፔን በኩል እና በዓለም ዋንጫውም ጥሩ ተፎካካሪ ሊሆኑ ከሚችሉ ሀገራት መካከል አንዷ ስፔን እንደሆነች ከወዲሁ እንድንገምት ያደረገ የጨዋታ እንቅስቃሴ ነው የተመለከትነው። እርግጥ ፖርቱጋልም ትላንትና መጥፎ አልነበረችም። ያላት የተጫዋቾች ጥራት እና ብዛትንም የተመለከትንበት ጨዋታ ነው። ስፔን አስቀድማ በሞራታ አማካኝነት ጎል አስቆጥራ ነበር፣ ግን ሪካርዶ ዳሉዝ ሆርታ ፖርቱጋልን በ82ኛ ደቂቃ ላይ አቻ የምታደርገውን ግብ አስቆጥሮ ፖርቱጋል ከስፔን አቻ በሆነ ውጤት ተጠናቋል። ክርስቲያኖ ሮናልዶ የመጀመሪያ ተሰላፊ አልነበረም በትላንትናው ጨዋታ ላይ፣ ተቀይሮ ነበር የገባው 62ኛ ደቂቃ ላይ በኦታቪዮ ተቀይሮ ገብቶ ተጽዕኖ ሲፈጥር እንደዚሁ ተመልክተናል። ደጋፊዎችን የፖርቱጋል በማህበራዊ ሚዲያ ላይ የእሱን ተጽዕኖ ምን ያህል እንደነበረ ጭምር ሲጽፉ ተመልክቻለሁኝ። ትናንትና ከስፔንና ከፖርቱጋል በተጨማሪ ግሪክ ሰሜን አየርላንድን 1-0 አሸንፋለች። እስራኤል ከአይስላንድ 2-2 የተለያዩት። ቼክ ሪፐብሊክ ከስዊዘርላንድ ተጫውተው ቼክ ሪፐብሊክ 2-1 አሸንፋለች። ኖርዌይ ሰርቢያን 1-0 ባሸነፈችበት ጨዋታ ላይ አዲሱ የማንቸስተር ሲቲ አጥቂ ፈራሚ ኤርሊንግ ሆላንድ ጎል አስቆጥሯል ለሀገሩ። እናም ሲቲዎች አሁን የበለጠ እንዲነቃቁ እያደረገ ነው የሚመስለው። ኖርዌይ ትላንትና እንድታሸንፍ አድርጓል። ከዛ በተጨማሪ ኢስቶኒያም ሳን ማሪኖን 2-0 አሸንፋለች። ስዊድን ስሎቬኒያን በተመሳሳይ 2-0 ነው ያሸነፈችው። በትላንትናው ጨዋታ ላይ ኩሉሴቭስኪና ፎርስበርግ እንደዚሁ ጎሎችን አስቆጥሯል። ጆርጂያ ጂብራልታርን 4-0 አሸንፋለች። ቡልጋሪያ ሰሜን መቄዶኒያን 1-1 በሆነ ውጤት ነው የጨዋታ የተጠናቀቀው። ኮሶቮ ቆጵሮስን 2-0 ያሸነፈችበት የትላንትና የአውሮፓ ኔሽንስ ሊግ ጨዋታዎች ናቸው። ዛሬ የሚደረጉ ጨዋታዎች ናቸው የሚጠበቁ ጨዋታዎች ቤልጅየም ከኔዘርላንድ የሚያደርጉት ጨዋታ፣ ሁለቱ ቡድኖች እንግዲህ በዓለም ዋንጫ ላይ የሚጠበቁ ቡድኖች እንደሆኑ ይታወቃሉ። በተለይ ቤልጅየም የመጨረሻ ትውልዷ ላይ እንደምትገኝ ይታወቃል። ወርቃማ የሚባለው ትውልዷ ማጠናቀቂያ ላይ ነው የሚገኘውና ዛሬ 3:45 ላይ ከኔዘርላንድስ ጋር ጨዋታውን ታደርጋለች። ፈረንሳይ ከዴንማርክ በተመሳሳይ 3:45 ላይ የሚደረግ ጨዋታ ነው። ክሮሺያም ከኦስትሪያ እንደዚሁ ጨዋታቸውን ያደርጋሉ። በኦስትሪያ በኩል የማንቸስተር ዩናይትዱ አሰልጣኝ ራልፍ ራንግኒክ እንግዲህ የብሔራዊ ቡድኑን እየመሩ ወደ ሜዳ የሚገቡበት ጨዋታ ነው። የኦስትሪያን ብሔራዊ ቡድን ከክሮሺያ ጋር ዛሬ ጨዋታቸውን ያደርጋሉ። ቤላሩስ ከስሎቫኪያ ጋር፣ ላቲቪያ ከአንዶራ፣ ካዛኪስታን ከአዘርባይጃን፣ ሊችተንስታይን ከሞልዶቫ ጋር ዛሬ የሚደረጉ የአውሮፓ ኔሽንስ ሊግ ጨዋታዎች ናቸው። የአቋም መለኪያ ጨዋታዎች ነበሩ ትላንትና ሁለት ጨዋታዎች። አንደኛው ብራዚልን ከደቡብ ኮሪያ ያገናኘ ጨዋታ ነው። ብራዚል 5-1 በሆነ ውጤት ደቡብ ኮሪያን ማሸነፍ ችላለች። ሪቻርልሰን፣ ኔማር ሁለት ጎሎችን አስቆጥሯል። ፊሊፔ ኮቲኒዮ እንዲሁም ጋብሪኤል ሄሱስ ጎሎቹን ያስቆጠሩ የብራዚል ተጫዋቾች ናቸው። በትላንትናው ጨዋታ ላይ ሁለት ጎሎችን ያስቆጠረው ኔይማር ጁኒየር ከፔሌ ጋር እንግዲህ የፔሌን ሪከርድ ለመስበር ከጫፍ ደርሷል። የሀገሩ ከፍተኛ የምንጊዜም ጎል አስቆጣሪ ለመሆን እንግዲህ ከፔሌ ጋር ለመስተካከል አራት ጎሎች ብቻ ናቸው የሚቀሩት። አሁን 73 ጎል ላይ ደርሷል። ፔሌ 77 ጎሎችን ያስቆጠረው ለሀገሩ። ኔማር እንግዲህ በቅርብ ጊዜያት እንግዲህ ይህንን ሪከርድ ይሰብረዋል ተብሎ ነው የሚጠበቀው። ትላንትና የደቡብ ኮሪያው ኮከብ ተጫዋች ሰን ሁንግሚን እና የብራዚሉ ኔማር ማሊያ ተቀያይረዋል። ሁለቱም የሀገራቸው ትልልቅ ተጫዋቾች እንደሆኑ ይታወቃሉ። ፓራጓይ በጃፓን 4-1 የተሸነፈችበት የትላንትናው ሌላው የአቋም መለኪያ ጨዋታ ነው። የጃፓንን ጥንካሬ የፓራጓይን ምን ያህል እንደደከመች በደንብ ያየንበት ጨዋታ ነበረ። አንቶኒዮ ሩዲገር ለሪያል ማድሪድ መፈረሙ ተረጋግጧል። 4 ዓመታትን ያክል እንደሚቆይም ታውቋል። በነጻ ዝውውር ነው እንግዲህ አንቶኒዮ ሩዲገር ሪያል ማድሪድን የተቀላቀለው። ፖል ፖግባ ወደ ዩቬንቱስ የሚያደርገውን ዝውውር ጫፍ ላይ ደርሷል። በ8 ሚሊዮን ዩሮ ሊከፍለው፣ በሳምንት 135 ሺህ ፓውንድ ሊከፍለው እንግዲህ አቅርቦለታል ዩቬንቱስ ለፖል ፖግባ። የፖል ፖግባ ምላሽ እየተጠበቀ ነው ተብሏል። እስከ 2025 ድረስም ለማቆየት ፍላጎት አለው ዩቬንቱስ። ጄናሮ ጋቱሶ የቫሌንሲያ አሰልጣኝ ሆኗል። እስከ 2024 ድረስ ነው ይቆይ የተባለው። ነገር ግን እንደ ውጤቱ እየታየ ተጨማሪ ዓመታትም በቫሌንሲያ አሰልጣኝነት ሊቆይ የሚችልበትም አማራጭ ተሰጥቶታል። ደርክ ካይትም የቀድሞ የሊቨርፑል ተጫዋች አሰልጣኝ ሆኗል። በሆላንድ ሁለተኛ ዲቪዚዮን ላይ የአዶ ዳሃን አሰልጣኝ መሆኑ ተረጋግጧል። አሌክሳንደር ላካዜት ወደ ኦሎምፒክ ሊዮን በነጻ ዝውውሩን ለማጠናቀቅ ተቃርቧል ተብሏል። በኦሎምፒክ ሊዮን ሲጫወት ግን ደሞዙን በአርሰናል ከሚከፈለው በግማሽ ቀንሶ እንደሆነ ነው የተረጋገጠው። የጋብሪኤል ሄሱስ ዝውውርም እጅግ በጣም active ሆኗል ተብሏል። ወደ አርሰናል ለመቀላቀል አንዳንድ መረጃዎች ጫፍ ላይ ደርሷል እየተባለ ነው የሚገኘው። ማንቸስተር ሲቲ ከ50 እስከ 60 ሚሊየን ፓውንድ ከተከፈለው ሊሸጠው ዝግጁ እንደሆነ ነው እየተነገረ የሚገኘው። ሮማ የኒኮሎ ዛኒዮሎን ጥያቄ ውድቅ አድርጓል። ኤሲ ሚላን የተጫዋቹ ፈላጊ ነው። 25 ሚሊዮን ዩሮ አቅርቦ ነበረ ኤሲ ሚላን፣ ነገር ግን ሮማ በቂ አይደለም በሚል ነው ዝውውሩን ጥያቄ ውድቅ ያደረገው። ፍራንክ ሪቤሪ በሳለርኒታና ተጨማሪ አንድ ዓመት ለመቆየት ተስማምቷል። ቶትናም የመሃል ተከላካይ እያፈላለገ ነው የሚገኘው። አሌክሳንድሮ ባስቶኒ ለማዛወር ይፈልጋል ተብሏል። የኢንተሩን ተከላካይ ማዛወር የማይችልበት ሁኔታዎች ከተፈጠሩ ግን የቶሪኖን ተከላካይ ብራዚላዊውን ብሬመንን ለማዛወር እስከ 43 ሚሊየን ፓውንድ ለማውጣት ተዘጋጅቷል ነው የተባለው። ሌግሌሽን ብሬመን የሴሪያው የዓመቱ ምርጥ ተከላካይ እንደሆነ ይታወቃል። ብሬንትፎርድ ደግሞ ለ30 ዓመቱ ክርስቲያን ኤሪክሰን የረጅም ዓመት ኮንትራት አቅርቦለታል ተብሏል። የተጫዋቹ ፍላጎት እስካሁን ድረስ ግልጽ እንዳልሆነም ታውቋል። 11 ጨዋታዎችን አድርጎ አንድ ጎል እንዳስቆጠረ የሚታወስ ነው። ኤዲሰን ካቫኒን የሚፈልጉ ሶስት የስፔን ክለቦች መጥተዋል ተብሏል። ሪያል ሶሴዳድ፣ አትሌቲኮ ማድሪድ፣ ቪያሪያል እና ሴቪያ እንደሆኑ ታውቋል።
እሺ፣ አመሰግናለሁ ለስፖርታዊ መረጃዎቹ። አድማጮቻችን ስለተሳተፋችሁ ስላደመጣችሁን ከልብ እናመሰግናለን።